እኔስ በምግባሬ ደካማ ሆኛለሁ።
ከሰንበት ትምህርት ቤት ርቀሃል። Already ርቀህ ነው ወደ ሙዚቃ የገባውና እንደው በሰንበት ትምህርት ቤት ስታገለግል የሚያቅግ ቤተሰብ እንዴት ነበር የተቀበለው? ቤተሰብ ሲያቅ ነበር? ደግፎት ነበር ሙዚቀኛ መሆንን?
ሙዚቀኛ ሆኜም አንድ ፊልም ሰራሁኝ።
ሁሌም ቤተክርስቲያናችን አመቱን ሙሉ ንስሐ ግቡ ትላለች።
በጥሩ ዋጋ ሸጥኩ ማለት ነው።
ሙዚቃውን?
አዎ።
እሺ፣ አንድ ሙዚቃ ነው።
አንድ ሙዚቃ ሰራሁኝ። ከዛ በፊት cover ኦች ምናምን ሰርቻለሁኝ።
ከእንደዚህ አይነት ህይወት፣ ከሙዚቃ ህይወት፣ ያው ሙዚቃ ሱስ ይመስለኛል። ምክንያቱም ብዙ ጊዜ እኔ ጋር የሚመጡ ልጆች ራሱ በሙዚቃ ህይወት ነው፣ በሙዚቃ ዓለም ነው ያለፍነው፣ በጣም ከባድ ነበር ይሉኛል። በጣም ሱስም ነው መሰለኝ። እና ከእንደዚህ አይነት ሱስ በምን አማካኝነትና እንዴት ወጣክ?
የሆነ ፕሮግራም ላይ እንድዘፍን ተጠራሁኝ።
ከንስሐ ከገባ በኋላ?
ከገባ በኋላ ማለት ነው።
እሺ። ሰላም ጤና ይስጥልን። ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛን ጋር ሁሉም ሰላም ነው። እንግዲህ ዛሬም ሰዓታችንን ጠብቀን የተለመደው መርሃ ግብራችንን ወደ እናንተ ይዘን ቀርበናል ማለት ነው። ዛሬም አንድ እንግዳ ይዤ መጥቻለሁ። ከእንግዳዬ በጣም ብዙ ነገር እንደምንማር ተስፋ እናደርጋለን። ቆይታቸውን ኢቲአርት ሚዲያ ላይ አድርጉ። እየተመለከታችሁ ያላችሁት ኢቲአርት ሚዲያ ነው። መርሃ ግብሩ ደግሞ የወጣቶችን ሕይወት የሚዳስሰው መርሃ ግብር ነው ማለት ነው። አሁንም ቆይታችሁን ከኛ ጋር አድርጉ። እንኳን ደህና መጣ ዴቭ።
እንኳን ደህና ቆየሽኝ ሳሪ።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ጥሪዬን አክብረህ ስለመጣህ አመሰግናለሁ።
እኔም ስለጠራችሁኝ አመሰግናለሁኝ።
ክረምቱ እንዴት ነው?
ክረምቱ ከባድ ነው።
በዝናብ ትንሽ በስብሰሃል።
በስብሼ ነው የመጣሁት። እንግዲህ እናንተን ጥሪ
ለማክበር ስትል እውነት በጣም ክብረት ይስጥልን፣ እናመሰግናለን። እንግዲህ ያው ክረምት ስራ ሲሆን ትንሽ ከበድ ይላል። ያው ቢሆንም ግን የኔና ያንተ ቆይታ ደግሞ ሞቅ እንደሚያደርገው ምንም ጥርጥር የለኝም።
ግድ ነው።
እስኪ መጀመሪያ እንተዋወቅ። ዴቭ ማን ነው የሚለው ነገር ለተመልካቾች ያስተዋውቅልኝ።
እሺ፣ እኔ ስሜ ዳዊት ነብዩ ይባላል። ትውልዴ ሀረር ውስጥ ነው። ያው በጊዜ ቆይታ በኋላ ያው ቤተሰብ ወደዚህ ሲመጣ ያው እድገቴን እዚህ አድርጌያለሁ፣ አዲስ አበባ አድርጌያለሁ ማለት ነው።
እስከ ስንተኛ ክፍል ወይ እስከ ስንት ዓመት ነበር ከሀረር?
በልጅነቴ ነው የመጣሁት። በ7 በ8 ዓመቴ ነው የመጣሁት አዲስ አበባ። ከዛ በኋላ እንግዲህ ያው ሙሉ እድገቴ ያለው ወደዚህ አዲስ አበባ ነው ማለት ነው።
ያው ዞሮ ዞሮ አዲስ አበባ ልጅ ነው ማለት እንችላለን። ሀረር ሄደህ አታውቅም? አሁን
አልፎ አልፎ ክረምት ላይ ሄዳለሁኝ። ያው አይመችም ከስራ ጋር ምናምን።
በጣም ደስ የምትል ሀገር ነች ይባላል።
በጣም።
እውነት ነው።
ሀረር ነፃ ነች። በቃ ሰላም፣ ፍቅር ያለበት ሀገር ነው።
ይዘህን ትሄዳለህ። እኔን አንድ ቀን ሀረር ብሄድ ደስ ይለኛል።
ሙሉ crew ውን ይዤ እሄዳለሁ።
ሙሉ crew ን እየሰሙ ነው እንግዲህ፣ ሁሉም ሰው እየሰማክ ነው። አሁን አዲስ አበባ ነው ያለው።
አዲስ አበባ ነው ያለሁት። ያው አስኮ አካባቢ ነው ያለሁት።
እስኪ የዴቭን ህይወት፣ የልጅነት ህይወቱን እንስማው እስኪ። እንዴት ነበር ከሀረር ከመጣ በኋላ አስተዳደጉ እንዴት ነበር፣ መንፈሳዊ ህይወቱ እንዴት ነበር የሚለውን እስኪ እንስማው።
ቤተሰቦቼ በጣም ጠንካራ ኦርቶዶክስ አማኞች ናቸው። እኔም እድገቴ ቤተክርስቲያን ውስጥ ነው። ከልጅነቴ ጀምሮ ያው በቤተክርስቲያን ነው ያደግኩትኝ። ሰንበት ትምህርት ቤት በመሄድ ማለት ይቻላል በቃ ራሴን ነፍስ ሳቅ ራሴን ያገኘሁትኝ ቤተክርስቲያን ነው። ያው በጊዜ ሂደት ያው ህይወት አጋጣሚዋ አይታወቅም። በሂደት ያው የተለያዩ ነገር ውስጥ ገብቼ ሞክሬያለሁ ብዙ ነገር እና ያው እድገቴ ቤተክርስቲያን ነው።
ሰንበት ተማሪ ነበር?
ሰንበት ተማሪ ነበርኩኝ። ያው የለኩ ደብረ ኃይል ቅዱስ ሚካኤል ሰንበት ትምህርት ቤት።
የዴቭ ከሀረር መጣክ። ከሀረር ከመጣክ በኋላ የልጅነት ህይወትን እስቲ ትንሽ አጫውተን። እንዴት ነበር የልጅነት ህይወት ያለፈው?
ያው የልጅነት ህይወቴ ያው እንደ ማንኛውም ልጅ ያው በትምህርትም ያው እና በቤተክርስቲያን በመሄድ ነው ረዥም ጊዜ እንትን ያልኩትኝ። ያው እንደነገርኩሽ ያው ራሴን ነፍስ ሳቅ ራሴን ያገኘሁት ቤተክርስቲያን ነው። ረዥም ዓመት በሰንበት ትምህርት ቤትም አገልግያለሁኝ።
ይህ ነበር የምታገለግለው?
ደብረ ኃይል ቅዱስ ሚካኤል ፍሬ ስብሐት ሰንበት ትምህርት ቤት ከ10 ዓመት በላይ እዛ ቆይቻለሁኝ።
ቢያንስ እስከ ስንት ዓመት እዛ አገልግላል ወይ እስከ ስንተኛ ክፍል?
Actual እንዲህ time frame አልሰጠሁትም።
ትዝ አይልም የወጣበት ከሰንበት ትምህርት ቤት ስትወጣ?
መውጣት እኮ አይደለም፣ ያው just ያው በስራም በምንም አንዳንዴ ያው ህይወት direction ይቀየራልና ከዛ angle ነው ብቻ ከ12 ዓመት በላይ ቆይቻለሁ።
አዎ ትራራቃለህ። በጣም ረጅም ዓመት ነው። 12 ዓመት በሰንበት ትምህርት ቤት ማገልገል ማለት። እንዴት ነበር የሰንበት ትምህርት ቤት ቆይታ ግን? ማለት ከህፃናት ታዳጊ እስከ ወጣት ነው በዚህ 12 ዓመት ውስጥ እንግዲህ በእርግጠኝነት እና
አዎ፣ ግን የሚገርምሽ ነገር ከቀዳማዊ ዘልዬ አላውቅም። 12 ዓመት በሙሉ እማራለሁ።
ለምን?
በቃ በሆነ አጋጣሚ ምናምን
ትተወዋለህ በመሀል?
አዎ፣ ብዙ ኮርስ ደስ አይለኝም። በቃ መዝሙር ምናምን ነው እንጂ የምወደው ብዙ ኮርስ ላይ ብዙ ግን ደግሞ ያው እንደ አንድ ክርስቲያን መማር አለብኝ። ስንፍናዬ
ግዴታ ነው። አዎ።
ስንፍናዬ ነው የምነግርሽ።
ብዙ ጊዜ አንተ ብቻ አይደለም፣ ሰንበት ትምህርት ቤት ሲባል መዝሙር ብቻ የሚመስለው ሰው አለ። መዝሙር ሂዶ ዘምሮ አጥንቶ ምናምን፣ ግን እንዳልከው ነው። በጣም ሰንበት ትምህርት ቤት የሚገባ ተማሪ ተከታታይ ኮርሶችን ወስዶ ነው ሁላ ወደ መዝሙር የሚያልፈው አይደል? መጀመሪያ የሚቀድመው ትምህርቱ ነው።
ልክ ነሽ።
ትምህርት ከተማረ በኋላ ነው ወደ መዝሙር የሚያልፈውና
ልክ ነሽ። የመናፍቃንም ደግሞ ደካማ ጎናቸው ያርል
ይሄ ነው የእነሱም ደካማ ጎናቸውና እሺ፣ ከዛስ እንዴት ነበር? ያው ከዛ አልፈ አታውቅም። እንዴት ነበር ከዛ በኋላ የነበረው ህይወት?
ከዛም በኋላ ዩኒቨርሲቲ ገባሁኝ።
እዚህ አዲስ አበባ?
አዲስ አበባ ዩኒቨርሲቲ ማለት ነው። ቅድስተ ማርያም። ቅድስተ ማርያም ነው የተማርኩትኝ። ከዛ Management ነው የተማርኩት።
ምን ነበር የምታጠናው?
የመጀመሪያ ዲግሪ management ነው። ሁለተኛ ነው marketing።
Okay፣ ሁለት ዲግሪ ነው ያለክ?
ማስተርስ አለኝ።
ኧረ ወይ በልጅነት በጣም ደስ ይላል። እና ስትታይ በጣም ልጅ ነህ እና በልጅነት ነው የተማርከው ማለት ነው።
አዎ፣ ወዲያው ነው፣ ያው ብዙ አልቆየሁኝም።
ጎበዝ ተማሪ ነበርክ ማለት ነው።
ጎበዝ እንኳን ሰነፍም አይደለሁም፣ ጎበዝም አይደለሁም።
እሺ።
እና ለኪነ ጥበብ በጣም ትልቅ ፍቅር ነበረኝ።
ትሰራ ነበር ሰንበት ትምህርት ቤት እያለ ኪነ ጥበብ?
አልሰራም ነበር።
ለምን? ማለት ብዙ ጊዜ የኪነ ጥበብ ልጅ እያለን ፍላጎታችንን ነው።
ፍላጎት
ሰንበት ትምህርት ቤት ደግሞ በጣም ምቹ ነው ለእንደዚህ አይነት ነገር እና
አዎ፣ ያው ቤተሰብ ወደ ትምህርት ምናምን እንድታተኩሪ ነው more attention ኑ እና ልክ ተምሬ እንደጨረስኩኝ ነው በቃ ወዲያውኑ ዲግሪውን ሰጠኋቸውና ወደ art school የገባሁት ማለት ነው።
የት ነበር የተማርከው?
ተስፋዬ አበበ father ቤት።
Father ጋር።
Father ጋር ማለት ነው። እና በቃ እንደገባሁኝ ወዲያው ማለት እንትንም ቶሎ catchable ነው መሰለኝ ፊቴ ምናምንም እና ወዲያው ነው በቃ cast ያደረጉኝ። የተወሰኑ ስራዎችን ሰራሁኝ ማለት ነው።
በትወና ነው?
በትወና ማለት ነው። የተወሰኑ ፊልሞች ላይ ምናምን contact ም እየሰፋ መጣ ምናምን ምናምን። ከዛ ድምጽ ብትሞክር ምናምን አይነት ነገር መጣ፣ ሙዚቃ ምናምን ማለት ነው። Score ኦች መስራት ጀመርኩ። ከዛ ሙዚቃው ሆኜም አንድ ፊልም ሰራሁኝ። ከዛ በቃ already እንትኑ እየሰፋ መጣ፣ contact ኤ ምናምን እየሰፋ መጣ። ያው ዝነኞችም በሆነ በቃ መታወቅ ጀመርኩኝ ምናምን። ከዛ ሙዚቃ ምናምን ብትሞክር ምናምን የሚባሉ ሀሳቦች መጡ ማለት ነው። እና ያው አጠገቤም ስላሉ production ኖች ምናምን ለእኔ ብዙ አልከበደኝም። ከዛ ሰራሁኝ፣ በጥሩ ዋጋ ሸጥኩ ማለት ነው።
ሙዚቃውን?
አዎ።
እሺ፣ አንድ ሙዚቃ ነው።
አንድ ሙዚቃ ሰራሁኝ። ከዛ በፊት cover ኦች ምናምን ሰርቻለሁኝ። ከዛ በቃ ያው የተለያየ ቦታ ያው jam club ም jam ማድረግ ተጀመረ ምናምን ምናምን።
ይሄ ሁሉ ግን የሆነው ከሰንበት ትምህርት ቤት ወጥተህ ነው ወይስ እዛው ሰንበት ትምህርት ቤት ውስጥ እያገለገልክ ነው?
ከሰንበት ትምህርት ቤት ቆየሁ ከወጣሁ፣ ማለት ረቅ ያለው ከሰንበት ትምህርት ቤት ወጥቼ ማለት የእግዚአብሔርም ስራ አንዳንዴ ይገርመኛል። የምሬ ነው። ማለት አልተወኝም፣ still አልተወኝም። ማለት በጉዞ ማህበር ሆኜ አገለግል ነበር። ያውቃሉ ሙዚቃ እንደምሰራ። ጉዞ ማህበሩ ጉዞ ወደ እግዚአብሔር ቤት የጉዞ ማህበር ይባላል። ሶስተኛ ዓመቱን ባለፈው አክብሯል። በተለያዩ ማለት ቤተክርስቲያን ማገዝ አይባልም። ቤተክርስቲያን የምታግዝ ነች እንጂ የምትታገዝ አይደለችም። መርዳትን በለው የተለያዩ በኢኮኖሚ በብዙ ነገር ያው በቆርቆሮ በብዙ እንዲህ የሚያግዝ ማለት ለትርፍ የተቋቋመ ማህበር አይደለም እና እዛ ማህበር ላይ አስተባባሪ አድርጎ ሾሚ ማለት ነው።
በሙዚቃው እያለክ?
በሙዚቃው እያለሁ ማለት ያውቃሉ።
ያውቃሉ ሙዚቀኛ እንደነበረ?
ግን የሆነ ጊዜ ትመለሳለህ ነው በቃ። ማለት ማህበሩ ላይ ያሉትን አስተባባሪዎች still አሁንም በጣም ነው የማመሰግነው፣ በጣም ነው የማከብራቸው። እና እንደውም አንድ ጓደኛዬ አለ እዛ ደስ ይላል ይባላልና ዴቭ ዝም ብለህ እኮ ነው ሙዚቃ የምትሰራው፣ ዝም ብለህ ድከም ሲለኝ ነው እንጂ መመለስ አይቀርም ይለኛል። እኔ እንጃ ማለት ምን ታይቶ እንዳለኝ ሁላ በጣም ይገርመኛልና በየወሩ ጉዞ ያዘጋጃል።
ማለት ብዙ አድባራትን ብዙ ገዳማትን ምናምን በተለያዩ በገንዘብ በምንም በምንም የሚያግዝ ማህበር ነው። ሶስተኛ ዓመቱን አክብሯል። እንደ እግዚአብሔር ፍቃድ ቀጣይ አራተኛ ዓመትም ያከብራል። በዚህ አጋጣሚ ቃል ትገቢልኛለች እንደምትመጪ።
እመጣለሁ እንዴ፣ ከጠራችኝ እመጣለሁ።
ኧረ ግድ ነው፣ ግድ ነው። እና እንደዛ ሆኜ እዛ ውስጥ ሆኜ አገለግል ነበረ እና የውስጥ እንትን አልነበረኝ ማለት አለው ማለት ብዙ ጊዜ በቤተክርስቲያን ኖረች ከዛ የሆነ አይነት dimension የሆነ አይነት በሆነ አይነት direction ስትሄጂ ይታወቅሻል፣ ውስጥሽን በምን አይነት መንገድ እየሄድሽ እንደሆነ ይታወቅሻል እና feel አደርገዋለሁ።
ደስተኛ አልነበርክም?
አለ የሆነ አይነት አለው ብቻ የውስጥሽን የሚረብሽ ነገር አለው። ገንዘብ ትሰሪያለሽ፣ ብዙ ብዙ ነገር አለው ምናምን፣ ግን አለ በቃ ልክ እንዳልሆንሽ ይታወቅሻል። እና በዛ ውስጥ እንትን ሆኜ እንትን ነበርና ማለት ጉዞም ሲሄድ በጣም ማለት በመዝሙር ነው ደግሞ የማገለግለው። አንዳንድ ማለት በዚህ ወይ የሚያውቁኝ ሰዎችም ደግሞ የሳቱብኝ ነገር እየመጡብኝ መጡ። ማለት የሚመስለው ምንድን ነው፣ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈንን እንደምትደግፍ ሰው feel የሚያደርገው፣ especially ትምህርቱ ላይ ምናምን የሌለ ሰው ሲሆን ደግሞ ሌላ አይነት እይታ ነው የሚኖረው እና ይሄን ይመስላል እስካሁን እንትን ያልኩበት መንገድ።
ከሰንበት ትምህርት ቤት ርቀሃል። Already ርቀህ ነው ወደ ሙዚቃ የገባውና እንደው በሰንበት ትምህርት ቤት ስታገለግል የሚያቅግ ቤተሰብ እንዴት ነበር የተቀበለው? ቤተሰብ ሲያቅ ነበር? ደግፎት ነበር ሙዚቀኛ መሆንን?
አይ፣ አልደገፉትም።
ምን አሉ ግን መጀመሪያ ሲያውቁ? አንተ ነው የነገርካቸው ወይስ አይተው ነው ያወቁት? እና ምን ነበር ምላሻቸው? ብዙ ጊዜ ወላጆቻችን ከእምነት ፈቀቅ እንድንል አይፈልጉም።
Of course አይፈልጉም። በሰንበት ትምህርት ቤት ያሉ ጓደኞችም ደስተኛ አይደል ነበሩ። ቤተሰብም ያወቀው አይተው ነው፣ ሰው ነው የነገራቸው። ቲቪ ላይ ተለቆ አይቶ ሰው ነው የነገራቸው። እና ትንሽ እንደውም mother ትንሽ ምናምን ውስጧ ደስ ባይላትም የእናት ነገር ታውቂዋለሽ እንጂ ደስተኛ አልነበሩም። አንድም የእነሱም ጸሎት ይመስለኛል አዎ።
የመለሰክ። እንዴት እንደተመለስክ እንግዲህ ወደ ኋላ ላይ የምንመለከት ይሆናል። በሙዚቃው ግን ሙዚቃ በመስራት ውስጥ ስንት ዓመት ቆየ?
አጠቃላይ በኪነ ጥበቡ እንበለው 7 ዓመት 8።
አሁን ኪነ ጥበብ ውስጥ የለም?
ተከታታይ ድራማዎችን እሰራለሁ። ያው እንደ ድሮ ያው ሙዚቃ ነክ ስራ ባልሰራ ማለት ያው normally አሁን ያው ማለት ከዚህም በኋላም እስካሁንም ያው እንግዲህ ያው ባለም ሊሆን ይችላል ፈጣሪ ያልመረጠበት መንገድ መሄድ አልፈልግም። ከምንም በላይ ፈጣሪ በእኔ ውስጥ እንዲታይ እፈልጋለሁ እና እሱ ያልመረጠበት መንገድ መሄድ አልፈልግም። ከዚህ በኋላም እግዚአብሔር ቢረዳኝ እንደዛ ነው ሀሳቤ።
እግዚአብሔር ደግሞ ይረዳል። ዋናው ቀና ልብና መመኘት ነው። አንተ ከፈለግ እግዚአብሔር የማያሳካው ነገር የለም። ለዛ ያቆይሃል። እንግዲህ ጸሎታችንም ነው። እሺ ዴቭ፣ እንግዲህ በጣም የኪነ ጥበብ ፍቅር ነበረክ። በኪነ ጥበብ ፍቅር ምክንያት ነው ሙዚቃ ውስጥ የገባው። ደግሞ ድምፅም ስለሚያምር ዘፋኝ ሆንክ። በኋላ ላይ ግን ድምፅህን እኛም እንፈትሸዋለን። ትዘምርልናለህ አይደል?
ምንም ችግር የለም፣ እንዘምራለን።
እና ዴቭ ከእንደዚህ አይነት ህይወት፣ ከሙዚቃ ህይወት፣ ያው ሙዚቃ ሱስ ይመስለኛል። ምክንያቱም ብዙ ጊዜ እኔ ጋር የሚመጡ ልጆች ራሱ በሙዚቃ ህይወት ነው፣ በሙዚቃ ዓለም ነው ያለፍነው፣ በጣም ከባድ ነበር ይሉኛል። በጣም ሱስም ነው መሰለኝ። እና ከእንደዚህ አይነት ሱስ በምን አማካኝነትና እንዴት ወጣክ?
ከምንም በላይ ማለት የቤተሰቦቼ ጸሎት ይመስለኛል። ማለት አብዛኞቹ ጓደኞቼም እንትን እንዲል ይፈልጋሉ። ማለት ደስተኛ ያልሆኑ ጓደኞች ነበሩኝ በሰዓቱ እና እንደነገርኩሽ በጣም የውስጥ መረበሽ ስለነበረ አንድ ጓደኛ አለ እንደዚሁ ቲያትር ሙያ ላይ ያለ፣ እጹብ ይባላልና ዴቭ በቃ ምንም ሰላም እያገኙ አይደለም፣ ለምን ንስሐ አንገባም ይለኛል። እኔ በእድሜ ንስሐ የሚባል ነገር አላውቅም። ንስሐ የሚባል ነገር ገብቼ አላውቅም።
ንስሐ አባትም አልነበረ?
ኧረ የለኝም። እና ምናምን ይለኛል። እኔ አይገባኝም በሰዓቱ። እኔም ያው ስትርቂ ትርቂ ያለሽ ማለት እግዚአብሔር በኪነ ጥበቡ ካልመለሰሽ እና ጸሎት የማታረጊ ከሆነ ትርቂ ያለሽ ሳሪ። እና አንድ ጓደኛ አለችን፣ እና እሷ ጋር እንደ አጋጣሚ መክሊት ጸጋዬ ትባላለች። ምናልባት ተስታዮ እንትን ትላለች እና ትታመምና እንሄዳለን ቤቷ።
እሺ።
ከዛ እንዲህ ቁጭ ብለን ምናምን እያወራን ስለ ቤተ ክርስቲያን ምናምን ማውራት ጀመርን። ዴቭ እዚህ ሰሞን ንስሐ አባቴ ጋር ከገባው ቆየሁ አለች። ማለት እኔ ንስሐ አባት ይዤም አላውቅም፣ ንስሐ አባት ተይዞ ምን እንደሚወራም አላውቅም ምናምንና ንስሐ አባት አለሽ ምናምን፣ አዎ ምናምን፣ እኔ እኮ የለኝም ምናምን ስላት ተገረመች በጣም። እንዲህ ብዙ አስተባባሪ ሆነ እንዴት እስካሁን ንስሐ አባት የለም? አይ የለኝም። በቃ እሁድ እንድትመጣ አለች። ማለት የእግዚአብሔር ስራ ነው የምነግርሽ።
እሺ።
እሺ ያልኳት። ከዛ እሁድ ሄድኩኝ፣ ይዛኝ ሄደች ማለት ነው ንስሐ አባቷ ጋር። ከዛ አስተማሪው ስለ ንስሐ ምናምን፣ ማለት እኔ አሁን በየአውደ ምሕረቱ ንስሐ ግቡ ንስሐ ግቡ ሲባል እኔ አይገባኝም እምልሽ፣ ለካ የትኛውም ትምህርት መቋጫው ንስሐና ንስሐ ነው። ንስሐ የስሜት ጸጸት አይደለም። ንስሐ የተግባር ለውጥ ነው። እና ማለት በሰዓቱም ደግሞ ጥሩ ስሜት ላይ ስላልነበርኩኝ ከዛ የሰራኸውን ነገር ምናምን እንደዚህ ተናገርኩኝ ማለት ነው። ከዛም በኋላ በቃ ተውኩ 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 ተውኩ።
እንደው ንስሐ ገባክ በአንዴ ሁሉንም ነገር እንዴት ተውከው?
ቀኖና ሰጡኝ።
እሺ።
ያኔም ስትደውይልኝ አንቺ ራስሽ እንትን ላይ ነበር ጸሎትና ስግደት ማለት ነው። ከዛም በኋላ ከጨረስኩ በኋላ የሆነ ፕሮግራም ላይ እንድዘፍን ተጠራሁኝ።
ከንስሐ ከገባ በኋላ?
ከገባ በኋላ ማለት ነው።
እሺ።
ሳሪ ታምኛለሽ? ጠፋብኝ ዘፈን። ያው እግዚአብሔርን ነው የምልሽ።
በትንሽ ጊዜ ማለት ነው።
በቃ ጠፋብኝ ማለት ውስጤም እምቢ አለኝ። እንዴት ነው አንዳንድ ስሜቶች አይገለጹም። ልነግርሽ ሁላ ቃላት ሲያጥረኝ ይታወቀኛል።
በጣም።
እምቢ አለኝ፣ totally እምቢ አለኝ። ከዛ በቃ ይሄ የእግዚአብሔር ስራ ነው አልኩኝ። ከዛ በቃ እግዚአብሔር ይመስገን
ሁሉንም ነገር አቆምከው።
አዎ እምቢ አለኝ እምቢ አለኝ ማለት ነው።
በጣም ይገርማል። ከዛ በኋላ ቀኖና ንስሐን ጨርሰህ ከተመለስክ በኋላ ያው እንግዲህ ሰይጣን በአንድም በሌላው መንገድ ይፈትናል።
ይፈትናል።
ከዓለም ስትወጣ ደግሞ በጣም ብዙ ዓለም ወደ ዓለም እንድትመለስ በገንዘብም በብዙ ነገር የስራ እድሎችን በጣም በሰፊ ይመጣሉ።
እውነት ነው።
አንተ ጋር ያ ነገር አልነበረም?
ከዛም በኋላ ምን አደረኩ መሰለሽ? እንትን አልኩኝ፣ ዳዊት ገዛሁኝ።
እሺ።
አሁን ዳዊት ሳልጸልይ አልወጣም ከቤቴ እና የትኛውም ነገር እኔ አሁን ከዛም በኋላ ብዙ ነገሮች እየገቡ ይመጡ። አሁን ለምሳሌ እንዴት መሰለሽ፣ አንዳንድ ጊዜ ጸሎት የማይመለሰው በጥያቄዎቻችን ምክንያት ነው ይመስለኛል። አንዳንዴ ማለት ጸሎት ባለመመለስ ውስጥ ራሱ ይመለሳል ጸሎት። ምናልባት እኔ እንግዲህ ጸሎት ያኔ ወይ ተመልሶልኝ ቢሆን ኖሮ ምናልባት እኔና አንቺ ዛሬ አንገናኝ ይሆናል።
ይሆናል።
እና አንዳንድ ጊዜ የትኛውም ነገር ላይመለስ ይችላል፣ ግን ባለመመለስ ውስጥ ራሱ ይመለሳል። ማለት ለምሳሌ አሁን የትኛውም ሰው ስሜቱን እንትን exist እንዲያደርግ መፍቀድ አለበት ብዬ አምናለሁ። ሀዘንም ደስታም ያን ስሜት ካለፈ በኋላ ነው የሰው ልጅ ደስታን የሚያገኘው ብዬ አስባለሁ። ማለት ለምሳሌ አንዳንድ ገድላት እኮ የሚነበቡት ቤተክርስቲያን ውስጥ ነው። ገድላት ማለት መጥፎ እንትኖች ናቸው፣ ግን የተሸነፈበት ቦታ ላይ ነው የሚነበበው። ያሸነፈችው ቤተክርስቲያን ነች እና ያን ስሜት ማልቀስ ካለበት ቤተክርስቲያን ድረስ እስከ ጥግ ማልቀስ አለበት። ከዛም በኋላ ነው በነዛ ስሜቶች ውስጥ ነው የሰው ልጅ የሚሰራው ብዬ አስባለሁ። እና አንዳንድ ስሜቶቻችንን የምር እንዲሰሙ ማድረግ ከፈለግን የዛ ስሜት ላይ እግዚአብሔርን መጠየቅ አለብን። ማለት ያለምንም ፍራቻ እግዚአብሔር እንዲህ ታደርግልኛለህ ወይ ተብሎ አይጠየቅም። የተፈጠረበት ዓላማ አለውና ስሜቶቻችንን ሳንደብቅ የምር ከልብ ከጠየቅን እግዚአብሔር ይመልስልናል፣ ባለመመለስ ውስጥም ይመልስልናል ብዬ አስባለሁ።
በሰዓቱ በሙዚቃው ዓለም እንግዲህ በጣም ብዙ ቤተሰቦችን አፍርታል እንዳልከኝ፣ cover ትሰራለህ፣ ሙዚቃ ትሰራለህ፣ ከብዙ ሰው ጋር ትታወቃለህ እና ስትጠፋ ምነው ጠፋክ እንደዚህ አይነት ስራ እኮ አለ ያለ ሰው አልነበረም?
ያው ይደውሉሻል ምናምን፣ ያው እንዲህ ነው አትይም፣ እንዲህ ትቻለሁ እኮ ምናምን ምናምን አትይም። ለምሳሌ አሁን በቅርቡ አንድ TikToker ጓደኛ አለኝ። ያው እሱንም በአንዳንድ ነገሮች እንትን አግዘው ምናምን ነበርና ያ ምናልባት እንግዲህ ከዚህ ፕሮግራም በኋላ more brief ይሆናል ብዬ አስባለሁ።
በሚገባ።
ላያምኑ ምናምን ምናምን ይችላሉ።
ግን ተለውጫለሁ፣ ወጥቻለሁ እያልክ ነው።
እውነት ነው፣ እውነት ነው።
እግዚአብሔር ይመስገን። ዋናው የሚፈለገው ይሄ ነው።
እግዚአብሔር ይመስገን፣ አዎ።
አሁን በምን ስራ ላይ ነው ያለው?
እኔ ያው የተለያዩ ስራዎችን እሰራለሁ። ያው በንግድም በምንም በምንም በቢሮ ውስጥም ተቀጥሬ እሰራለሁ። የኢንሹራንስ ባለሙያ ነኝ።
ኧረ አይ ደስ ይላል።
መኪና ካለሽ
እመጣለሁ። ግን ኪነ ጥበብ ሲባል ሙዚቃ ብቻ አይደለም ደግሞ ሌሎቹን ፍላጎቱ አለ፣ talent ኡ አለ። ሌሎቹን የኪነ ጥበብ ስራዎች መቀጠል ትችላለህ። እኔም የ theatrical art ምሩቅ ነኝ እና ስለ ኪነ ጥበብ በጣም በትንሹም ቢሆን አውቀዋለሁ። ከሙዚቃ ውጭ ሌሎች ስራዎች የምንሰራቸው ስራዎች አሉ። አሁን ለምሳሌ መንፈሳዊ ድራማዎች ብንሰራ እሱ ራሱ ኪነ ጥበብ ነው። የምታውቀው ከሆነ የእኛም ፕሮግራም ማዕዶት ለኢትዮጵያ ኪነ ጥበባዊ ፕሮግራም ነው።
በእውነት አሪፍ ነው።
ኪነ ጥበባዊ ፕሮግራም ነው። ኦርቶዶክሳዊ ኪነ ጥበባዊ ፕሮግራም ነው እና ኪነ ጥበብ ሰፊ ናት። ሲጀመር ከኪነ ጥበብ ውስጥ ኪነ ጥበብ ውስጥ ያሉ ሰዎች ከቤተ ክርስቲያናችን የወጡ ናቸው፣ ከሰንበት ትምህርት ቤት የወጡ ናቸው እና ከየትም የወጡ አይደሉም።
መሰረት ቤተክርስቲያን ነው።
ለዛ ኪነ ጥበብ ሌላም በሌላም መልኩ መንፈሳዊ ሆነን በሌላ መልኩ መስራት እንችላለን። አሁን ምን ይሰማል? ያኔ የነበርክባቸው አመታቶችን እና አሁን ያለህበትን ስታስበው ምን ይሰማል?
አሁን ያው at least የሆነ ነገር እንደቀለለኝ ይሰማኛል። At least አሁን ላይ በእኔ የምጠየቅበት ነፍስ የለም ብዬ አስባለሁ። ከምንም በላይ ማለት ነው። ምክንያቱም መቼ እንደምንጠራ አናውቅም። ገብቶሻል? እኔ አሁን እዛ ጋር በሙዚቃ የሚያውቁኝ፣ ከዛ ደግሞ ጉዞ ማህበር ላይ በአስተባባሪነት በመዝሙር ክፍል ሆኜ እሰራለሁ እና እዛ ላይ የሚያዩኝ ሰዎች እንደሚቻል፣ ምን normal እንደሆነ ምናምን ምናምን ሊያስቡ ይችላሉ። እና አስበሽዋል? አሁን በእነዚህ ሰዎች ነፍስ እኔ እጠየቃለሁ።
በሚገባ።
አሁን እነዛ ሰዎች እንደዛ ቢያደርጉ እንዴ ዳዊትስ እንደዚህ ያደርግ አይደል እንዴ የሚል ነገር አለ። ከምን በላይ ከዛ እንትን at least ከህሊና ወቀሳ ድኛለሁ ብዬ አስባለሁ። ያው ርቀሽ እኮ አትርቂም። ያው እንደ ድሮ የትኛውን የማይሰራ ባትሰሪም አሁን በቅርብ የተቀበልኩትም script አለ፣ ተከታታይ ድራማ፣ selective ሆኜ እሰራለሁ።
እንጠብቅሃለን።
አዎ፣ ስትመርጪ ደግሞ ትመረጫለሽ።
እኮ በደንብ እንጂ። ምክንያቱም መንፈሳዊ ተኩኖ ቅድም እንዳልኩ ነው፣ ዓለማዊ ስራዎችን ይሄ ከእምነታችን ጋር ከመንፈሳዊነታችን ጋር ማይገናኙ ማይጋጩ ስራዎችን መስራት እንችላለን። ከአንተ ህይወት ደግሞ በጣም የተማርኩት ነገር ሁሌም ቤተክርስቲያናችን አመቱን ሙሉ ንስሐ ግቡ ትላለች። ማለት አንተ ንስሐ ብቻ በመግባት ነው ዛሬ እንደውም ለየት የሚያደርግ ያንተን ንስሐ ብቻ በመግባት ነው ለአመታት የነበርክበትን የምትወደውን የሙዚቃ ህይወት ትተክ የወጣኸው። ንስሐ ይሄን ያህል ዋጋ አለው፣ Power አለው በቃ።
Power አለው።
እና ሁላችንም ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ የሚባለው ለዚህ ነው። አሁን አንተ ቀሎ ከኔ ጋር ቁጭ ብለህ እያወራክ ነው። ያ ባይሆን ኑሮ ግን እንዳልከው ዛሬ ላይ ላንገናኝ እንችል ነበር። እና እግዚአብሔር ሁላችንንም የሚሰራን የሚለውጠን የራሱ የሆነ የተለየ መንገድ አለው። የኔም ያንተም አንድ አይነት ላይሆን ይችላልና በጣም ደስ ብሎኛል ዴቪዬ መተህ ይሄን የመሰለ ህይወትን ስላካፈልከን። ግን ከመለያየታችን በፊት እስቲ እኛም እስቲ ድምፅን እንስማው፣ ዘምርልን።
እኔስ በምግባሬ ደካማ ሆኛለሁ፣ እኔስ በምግባሬ ደካማ ሆኛለሁ፣ እዘኚልኝ ድንግል እለምንሻለሁ፣ እዘኚልኝ ማርያም እማጸንሻለሁ። የዳዊት በገና የኤልያስ መና የናሆም መድኃኒት ነይ በደመና፣ ነይ በደመና፣ እኔስ በምግባሬ ደካማ ሆኛለሁ እኔስ በምግባሬ፣ ደካማ ሆኛለሁ፣ እዘኚልኝ ድንግል እለምንሻለሁ፣ እዘኚልኝ ማርያም እማጸንሻለሁ። ክብር ይስጥልኝ።
ዝማሬ መላእክት ያሰማልን።
አሜን።
እውነት እስካሁንም አተን ነበር። እንኳን ተመለስክ። በጣም ደስ የሚል ድምፅና ጸጋ ነው ያለክ።
እግዚአብሔር ይስጥልኝ። አመሰግናለሁ።
እንኳንም መተ ከዛኛው ዓለም መተክ ወደዚህኛው ዓለም ተቀላቀልክ። ነገ ደግሞ በርትተ ተምረ ደግሞ በመዝሙር እንገናኝ ይሆናል። ማን ያውቃል?
እግዚአብሔር ነው የሚያውቀው።
እግዚአብሔር ነው የሚያውቀው።
እውነት ነው።
በስተመጨረሻ ለወጣቶች ማስተላለፍ የምትፈልገው መልእክት አለ?
ያው እኔ ማን ሆኜ ማንን እመክራለሁ? ያው በመምከር ደረጃ ሳይሆን ከምንም በላይ እንጸልይ። በጸሎት የማይፈታ ችግር የለም። ቅድም እንዳልኩት መልስ ባለመሰጠት ውስጥም መልስ ይሰጣልና የሰው ልጅ የትኛውንም ያህል ርቀት ቢሄድ የሆነ ሰዓት ላይ stuck አድርጎ መቆም አይቀርም። ማለት የሰው ልጅ ነው ያው ሁሉ ነገር እንዲገዛ የተፈጠረው አይደል በዚህ ምድር ላይ? እና የትኛውንም ያህል ጥግ ቢሄድ የሆነ ሰዓት ላይ ምን እያደረኩ ነው ብለሽ መቆምሽ አይቀርም። እና ያ ሁሉ ነገር የሚፈጸመው ደግሞ በጸሎት ነው፣ ንስሐ በመግባት ነው። ማለት ንስሐ የምር የምር የስሜት ሳይሆን የተግባር ጸጸት ነው። እና እንግዲህ እኔን የተለመነ አምላክ ሁላችንም ይለመናል።
አሜን።
እናንተም አክብራችሁ ስለጠራችሁኝ አመሰግናለሁ። ጓደኛዬ መክሊት ጸጋዬ ያው እግዚአብሔር እሷን ምክንያት አድርጎ ነው እኔም ንስሐ የሚባለውን ሕይወት ያየሁትና እሷንም አመሰግናለሁ። ጓደኛዬ አቤል ሲሳይ በጣም ወደዚህ ሕይወት እንድገባ በጣም እንዳቆም በጣም ከሚተጉ ጓደኞቼ አንዱ እሱ ነውና እሱንም በዚህ አጋጣሚ አመሰግናለሁ። ሳርዬ አንቺም ስለጠራሽኝ አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ ወደዚህ ህይወት እንድትገባ ምክንያት የሆኑትን ልጆችም እግዚአብሔር አምላክ ከዚህ በላይ ይጠብቃቸው፣ እድሜ ይስጣቸው፣ በእምነታቸው ያጽናቸው። አንተን መልሰውልናል ማለት ነው። እኔም በጣም አመሰግናለሁ። ስራህን ጥለህ እዚህ ድረስ ስለመጣህ አመሰግናለሁ።
ክብር ይስጥልኝ።
ተመልካቾቻችን እንግዲህ ከዳዊት ህይወት በጣም ትልቅ ነገር እንደተማራችሁ ተስፋ አድርጋለሁ። በተለይ ደግሞ ስለ ንስሐ በጣም ትልቅ ነገር እንደተማራችሁ ተስፋ አደርጋለሁ። ምክንያቱም እኔም ትልቅ ነገር ተምሬያለሁ። ሁላችንም የንስሐ ህይወት እንዲኖረን እግዚአብሔር አምላካችን ይርዳን የዛሬ መልእክታችን ነው። ቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።